የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? በዚህ አይነት ፕሮግራም ከገባሁኝ ቆይቻለሁኝ። ዛሬ እንደ የእግዚአብሔር ፈቃድ ሆኖ በማርቆስ ምዕራፍ 4 ከቁጥር 35 እስከ 41 ላይ ባለው ስንጠፋ አይገድህምን በሚል ርዕስ ነው ወደ እናንተ መምጣት የፈለግኩት። ክፍሉ እንደዚህ ይላል። ማርቆስ ምዕራፍ 4 ከ35 እስከ 41 በጌታ በኢየሱስ ስም አነባለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩን ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። መልእክቴን መጀመሪያ የምጀምረው ቅድም እንዳልኳችሁ ስንጠፋ አይገድህምን በሚል ርዕስ ነው። በተራሮች ተከቦ በሰርጓዳ ስፍራ የሚገኘው የገሊላ ባህር ለድንገተኛ ብርቱ ማዕበልና አውሎ ነፋስ በጣም የተጋለጠ ነው። ከሜዲትራኒያን ባህር ተነስቶ በተራራዎች መካከል ባለው መተላለፊያ እየነፈሰ የሚመጣው ቀዝቃዛ አየር በባህሩ ላይ ካለው ሞቃትና ከባድ አየር ጋር በሚጋጭበት ጊዜ አውሎ ነፋስ ይፈጠራል ይላል አዲሱ መደበኛ ትርጉም። ማቴዎስ ይህንን ክፍል ጌታ ሆይ አድነን ጠፋን እያሉ አስነሱት ሲል ማቴዎስ 8 ላይ ከ23 እስከ 27፣ ሐኪሙ ሉቃስ ደግሞ ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት ይላል ሉቃስ ምዕራፍ 8 ከ22 እስከ 25። ማርቆስ ግን ከላይ በርዕሱ እንደጠቀስኩት መምህር ሆይ ስንጠፋ አይገድህምን አሉት ነው የሚለው። ደቀ መዛሙርቱን ወደ ማዶ እንሻገር ብሎ በታንኳ ጉዞ ሲጀምሩ ጌታ ኢየሱስ ከበስተኋላ ትራስ ተንተርሶ ለጥ ብሎ ተኝቶ ነበር። ብርቱ አውሎ ነፋስ ተነስቶ ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ መግባት ጀምሮ ነበር። በዚህ ሁሉ ጊዜ ግን እነርሱ ፈርተውና ተጨንቀው ምን እንደሚያደርጉ ግራ ገብቷቸው በማዕበሉ ሲንገላቱ፣ ጌታ ኢየሱስ ግን ለጥ ብሎ ተኝቶ ነበር። እንዴት አስቻሉ? አውቆ የተኛን ቢቀሰቅሱት አይሰማም ሆኖባቸው ይሆን? ደቀ መዛሙርቱ ወደ ጌታ ቀርበው ከቀሰቀሱት በኋላ ያሉት ነገር ቢኖር መምህር ሆይ ስንጠፋ አይገድህምን ነው። ጠፋን እያልን ስንጮህ አይገድህምን? ማዕበሉ ሲያንገላታን አይገድህምን? በነፋሱ ብርታት ጉዟችን ሲደናቀፍ አይገድህምን? በታንኳይቱ ውሃ ገብቶ ሲያበሰብሰን አይገድህምን? ከማዕበሉ ጋር እንዳንሰጥም ስንንገላታ እየሰማህ አይገድህምን? ጌታ ሆይ ድረስልን ብለን ስንጮህ አይገድህምን? አውሎ ነፋስና ማዕበሉ ሲያስጨንቀን አይገድህምን? አድነን እያልን ስንጮህ አይገድህምን? በተስፋ መቁረጥ ማዕበሉ ሰምጠን አድነን እያልን ስንጮህ አይገድህምን? በሞት ፍርሃት ተከበን ስንጮህ አይገድህምን? ምን እንደምናደርግ ግራ ገብቶን በነፋሱ ብርታት ስንንገላታ አይገድህምን? አውሎ ነፋሱና ማዕበሉ ወደፊት አላሳልፍ ብሎን ስንጮህ አይገድህምን? ማዕበሉ ታንኳይቱን እስኪደፍናት ድረስ በባህሩ ላይ ታላቅ መናወጥ ሆኖ ስንጮህ አይገድህምን? አውሎ ነፋስ በባህሩ ላይ ወርዶ ውሃም ታንኳይቱን ሞልቶ ተጨንቀን ስንጮህ አይገድህምን? አድነን ጠፋን እያልን ስንቀሰቅስ አይገድህምን? እንዲህ ያሉ ጮሁ። ዛሬም ስቃያችን ያስደስትሃል? ጭንቀታችን አይገባህም? ጩኸታችን ምቾት ይሰጥሃል? ስለኔ አይገድህም እንዴ? ለእኔ ግድ የለህም እንዴ? የምንል ብዙዎች ነን። ሀገራችን እንዲህ ስትተራመስ፣ በእርስ በርስ ጦርነት ስንፋጅ ስለሚያልቁ ንጹሐን አይገድህምን? ግራና ቀኛቸውን የማያውቁ ሕፃናት በከንቱ ሲያልቁ አይገድህምን? ሴቶች ባሎቻቸው በግፍ ተገድለው መበለት ሲሆኑ አይገድህምን? ልጆች ያለ ወላጅ ሲቀሩ፣ ወላጆች ያለ ጧሪ ቀባሪ ሲቀሩ አይገድህምን? ሕፃናት ሲደፈሩ አይገድህምን? ሴቶች በወንድሞቻቸውና በአባቶቻቸው እንዲደፈሩ ሲገደዱ አይገድህምን? በጦርነት ምክንያት ዜጎቻችን ሲሰደዱ፣ ከኖሩበት ቀዬ ሲፈናቀሉ አይገድህምን? ድሆችና መበለቶች ፍትህ ሲዛባባቸው፣ እውነት ስትረገጥ አይገድህምን? አባቶች በካልቾ ሲመቱ፣ እናቶች በጥፊ ሲመቱ አይገድህምን?
ሀገራችን በማያልቅና በማይቋረጥ ጦርነት ውስጥ ወድቃ እርስ በርስ ስንፋጅ፣ ወንድም ወንድሙን ሲገድል አይገድህምን? ምንም የማያውቁ ሕፃናት ወላጅ አልባ ሲሆኑ፣ ደማቸው በከንቱ ሲፈስ፣ በጥይት ድምፅ ሲሳቀቁ አይገድህምን? በኑሮ ውድነት ህዝቡ ሲንገላታ ሲጨነቅ፣ እናት ልጆቿን የምታበላው አጥታ ጎዳና ስትወጣ አይገድህምን? ልጆች ትምህርት ቤት መሄድ ሲገባቸው የሚበሉት አጥተው ለልመና ጎዳና ሲርመሰመሱ ስታይ አይገድህምን? ዜጎቻችን በወጡበት ሲቀሩ አይገድህምን? ሴቶች ልጆቻችንና እህቶቻችን ሲታገቱ አይገድህምን? በገዛ ሀገራችን በሰላም ወጥቶ ለመግባት ጭንቅ ሆኖ ስንኖር አይገድህምን? በስጋትና በጭንቀት ተከበን በፍርሃት ስንጮህ አይገድህምን? ወዘተ የምንልና እያልንም ያለን ብዙዎች ነን። ደቀ መዛሙርቱ መምህር ሆይ ስንጠፋ አይገድህምን ሲሉት ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ ይላል። ያስጮኻቸውን ገሰጸው፣ ያስፈራራቸውን ገሰጸው፣ ተስፋ ያስቆረጣቸውን ገሰጸው፣ እምነታቸውን የተፈታተኑና ያስጣላቸውን ገሰጸው፣ የከበባቸውን የሞት ፍርሃት ገሰጸው፣ በዙሪያቸው ሲጮህ የነበረውን አውሎ ነፋስና ማዕበል ገሰጸው። ዛሬም ጌታ ከሕይወታችን፣ ከቤታችን፣ ከአገልግሎታችን፣ ከዙሪያችን የሚገሰጸውን ይገስጽልን። ነፋሱም ተወ፣ ታላቅ ጸጥታም ሆነ ይላል። ምኑ ነው የተወው? ነፋሱ ሊያጠፋቸው የመጣው፣ ሊጠርጋቸው የመጣው፣ ሊገድላቸው የመጣው ነፋስ ማጥፋቱን መግደሉን ተወ። ለምን? ጌታ ኢየሱስ አዞታልና ተወ። ተው አለው፣ ተወ። ዛሬም ጌታ ኢየሱስ ያስቸገረንን፣ ያቃተንን፣ ከአቅማችን በላይ የሆነብንን፣ የሚያስፈራራንን፣ ተስፋ ያስቆረጠንን ተው ይበልልን። ምን ሆነ? ታላቅ ጸጥታ ሆነ። ያ ሁሉ ትርምስ በአንድ ጊዜ ጸጥ አለ። የነበረው ጩኸት ጸጥ አለ። ዛሬም ጌታ ኢየሱስ የሚያናውጠንን፣ የሚያስፈራራንን፣ የሚያስጮኸንን ሀገራችን ያለችበትን ሁኔታ ጸጥ ያደርገው። የጦርነት ድምፁን ጸጥ ያደርግልን። ጌታ ኢየሱስ ደቀ መዛሙርቱን በመጨረሻም የጠየቃቸው ሁለት ጥያቄዎች ቢኖሩ፣ አንደኛ እንዲህ የምትፈሩ ስለምን ነው? ሁለተኛ እንዴትስ እምነት የላችሁም አላቸው። ሉቃስ ይህንን ቃል እርሱም እምነታችሁ የት ነው አላቸው ይላል። ስለዚህ በአጠቃላይ ደቀ መዛሙርቱን ስንጠፋ አይገድህምን እንዲሉ ያደረጋቸው ነገር ቢኖር ሁለት ነጥቦች ናቸው። እነሱም ሀ ፍርሃትና ለ የእምነት ማጣት ያለመታመን ናቸው። እግዚአብሔር ፍርሃታችንን አስወግዶ በእርሱ እንድንታመን ይርዳን። አሜን። ተፈጸመ። ተባረኩ።